እንደምን ቆያችሁ። በዛሬ ዕለት የምንመለከተው የካንሰር ህመም በኢትዮጵያ እየጨመረ ለምን መጣ የሚለውን በዝርዝር እንመለከታለን። ካንሰር ምን አይነት ነው? ምን አይነት ኢትዮጵያ ውስጥ ያሉ ካንሰሮች ብዛታቸው በጣም በከፍተኛ ደረጃ ድረስ ህዝብን እያጠቁ ያሉ እነማን ናቸው? ዓለም አቀፉ ምን እያለ ነው? የእኛስ ሀገር በምን ደረጃ ላይ ነው የሚለውን ዝርዝር እንመለከታለን። ከቻናላችንን subscribe፣ share እና like በማድረግ ሌሎች እንዲደርሳቸው እንድታደርጉልን በትብብር እንጠይቃለን። ካንሰር ማለት የራሳችን የሰውነታችን ሴሎች ከቁጥጥር ውጭ በሆነ ሁኔታ ሲያድጉና ሲባዙ፣ ከአንድ ቦታ ተነስተው ሌላ ቦታ ሲሰራጩና ጉዳት ሲያደርሱ፣ እንዲሁም በአንዳንድ ቦታዎች እብጠት ፈጥረው ሲገኙ ማለት ሲሆን ያበጠ ነገር ሁሉ ግን ካንሰር ነው ማለት አይደለም። ቁልፍ የሆኑ ካንሰር ባህሪያት አሉት። አንደኛ ከቁጥጥር ውጭ የሆኑ የሴሎች እድገትና መባዛት እንዲሁም እብጠት መፍጠር የአንደኛው ነው። ሁለተኛው በአቅራቢያ ያሉ የሰውነታችን ሴሎች መውረርና መጉዳት። ሶስተኛው ረጅም ርቀት በመሄድ እብጠት መፍጠር። አራተኛ የዘረመልን ወይም ዲኤንኤን መቀየር ናቸው። እነዚህ ካንሰር ባህሪያት ናቸው። በሀገራችን ኢትዮጵያ ካንሰር መጨመር ምክንያቶቹ ምንድን ናቸው ካልን አንደኛ የምርመራና የመንከባከብ አቅም ማነስ፣ የምርመራ የመሳሪያ እጥረት መኖሩ ለብዙዎቹ ህመም ደረጃ ከፍ ያለ በኋላ የሚደረስበት ስለሆነ፣ ሁለተኛው በብዛት ስለማይኖር ካንሰር መመርመሪያ ሰበብ ቀደም የሚደረሰው ረጅም ርቀት ከተጓዙ በኋላ ነው። ሶስተኛው የመድኃኒት፣ የጨረር ሕክምና፣ የቀዶ ሕክምና ዋጋ ውድ መሆን እንዲሁም በበቂ ሁኔታ አለመኖር፣ የስፔሻሊስት ሐኪሞች፣ የነርሶች፣ የራዲዮሎጂስት ቁጥር አነስተኛ መሆን፣ በሀገር አቀፍ ደረጃ በፕላንና በፖሊሲ መደገፍ የጀመረው በቅርብ 2015 መሆኑ፣ ሌላው የአኗኗር ዘይቤ ችግሮች አሉና life style የምንለው ከተማው እድገት ያመጣው ጣጣ ችግር ወይም ችግር አለ። አንደኛ የምግብ አይነት፣ የአካል እንቅስቃሴ፣ የምግብ አይነቶችን አንመርጥም። የተገኘውን junk food ኦች የምንበላው በተለያየ አይነት ምክንያት የተበከሉ ናቸው። ምግብም መጠጥም፣ የአካል እንቅስቃሴ አለማድረግ፣ የሲጋራ ጢስ፣ ያጤሰም ማጨስም በአቅራቢያው ቁጭ ካለ ካጤሰው እኩል ነው የሚሆነው። የአልኮል መጠጥ፣ ውፍረት፣ እነዚህ እንዲጨምሩ ያደረጉ ምክንያቶች ናቸው። የአካባቢና የስራ ቦታ አደጋዎች አሉ። የአየር ብክለት፣ የተበከለ ውሃ፣ መጠጥ ውሃ፣ ካንሰር የሚያመጡ ኬሚካሎች በስራ ቦታዎችና በሁሉም ቦታ መኖር መገኘት፣ በባክቴሪያ፣ በቫይረስ እና በሌሎች ኢንፌክሽን የሚመጡ ተዋሲያን የሚፈጠሩ ህመሞች፣ ለምሳሌ ያህል ማህፀን በር ካንሰር ወይም ደግሞ human papilloma virus የሚባለው የሚያመጣው፣ የጉበት ካንሰርን የሚያመጣው ደግሞ hepatitis B እና C፣ እነዚህ የመሳሰሉት ችግሮች የሚያመጡ ናቸው፣ የሚያባብሱ ናቸው፣ እንዲመጣ የሚያደርጉ ናቸው። በ2050 በአውሮፓ አቆጣጠር ነው። በዓለም አቀፍ ደረጃ የካንሰር ህመሙ 77% ይደርሳል ተብሎ ይገመታል። በዓለም ላይ ካሉ ለዚህ low HDI የሚባል አለ። የ low human development index የሚባል ዝቅተኛ የሰብአዊ ምልክት መለኪያ ያላቸው ሀገሮች መካከል በመከላከል፣ ቅድመ ካንሰር ማድረግ በማወቅ ሕክምና መስጠት እስካልጠነከሩ ድረስ ከዓለም አቀፍ ገመተው ከ77% ኡ ውስጥ 142% ኡን የሚይዙት እነሱ ናቸው ብሎ ይገመታል። ይህ የሰው ሀብት መለኪያ፣ የሰው ልማት መለኪያ human development index የሚባለው ሶስት የሆኑ ቁልፍ መገለጫዎች አሉት። አንደኛ ጤና ነው። የእድሜ ጣሪያ፣ የሰው የመኖር እድሜ ጣሪያው ምን ያህል ነው የሚለው። ሁለተኛው ትምህርት፣ በትምህርት ቤት ይገባሉ ተብሎ የሚገመቱ school of life schooling የሚባል አለ። እነዚህ ሶስተኛው የገቢ መጠን ደግሞ እያንዳንዱ ግለሰብ በዓመት ያገኛል ተብሎ የሚገመተው የገቢ መጠን። እነዚህ ሶስቱ የዚህን የ human development index መለኪያ ናቸው። ይህንን የሚሰራው ማን ነው? ያው UNDP የሚባለው። የዚህ HDI መጠኑ የሚለካው በ0 እና በ1 መካከል ነው የሚለኩት። ይህንን በዝርዝር በእንትኑ ላይ የምታዩ ትችላላችሁ። ወደ አንድ የሚጠጋ ከሆነ ከፍተኛ የሰው ኃይል ልማት አለው ተብሎ ይገመታል። በተለይ አንደኛው ከ0.800 በላይ የሆነ ከፍተኛ የሰው ኃይል ልማት አለ ተብሎ የሚገመተው፣ ከ0.700 እስከ 0.799 ድረስ የከፍተኛ የሰው ኃይል ልማት አለው ተብሎ ይገመታል። ከ0.550 እስከ 0.699 መካከለኛ የሰው ሀብት ልማት፣ አራተኛ ደግሞ ከ0.550 በታች ከሆነ ደግሞ ዝቅተኛ የሰው ኃይል ልማት ተብሎ ይመደባል ማለት ነው። አንዲት ሀገር በሰው ኃይል ልማት ከ0.550 በታች ሆነች ማለት አንደኛ የአጭር ዕድሜ ጣሪያ ይኖራታል ተብሎ የሚፈራው፣ በቂ ያልሆነ ትምህርት መስፋት የለም፣ በቂ የሆነ የገቢ መጠን አይኖርም፣ አነስተኛ የጤና ስርዓት መኖሩን ያመለክታል ማለት እነዚህ አራቱን ዝርዝሮች ያመለክታል። የኢትዮጵያን የሰው ልማት መለኪያን ብንመለከት እንደው አልፈን አልፈን ከ2000 እስከ 2024 ድረስ ያለውን ደረጃ ብንመለከት እንኳ በ UNDP መሰረት በ2000 ዓ.ም. የኢትዮጵያ 0.286 ነበር። ከዓለም ሀገራት ደግሞ 175ኛ ነበር ያን ጊዜ ከ193 ሀገራት። በ2023 0.497 ከ194 ሀገሮች 180ኛ ነን። የ2024ም ልክ እንደዚሁ 0.497 ከ193 ሀገሮች 180ኛ ነን ማለት ነው። ይሄ ገና ምን ያህል እንደሚቀረን ይሄ ስንመለከተው ብዙ ጊዜ አሁን ካለው አካባቢ ያለመረጋጋት፣ የትምህርት ልማቱ፣ ገቢው፣ ስራው፣ ይሄ አገሪቷ በጦርነት ውስጥ በተለያዩ ቦታዎች በጦርነት ውስጥ መሆናቸው ይህንን ችግር ሊያመጣ ይችላል ተብሎ ይገመታል። በሀገራችን ኢትዮጵያ በየዓመቱ 60 ሺህ አዳዲስ ታማሚዎች በምርመራ ካንሰር ይገኝባቸዋል። ከነዚህ ውስጥ የጡትና የማህፀን ካንሰር የበለጠ በበላይነት ይመራል። ከነዚህ ውስጥ በኢትዮጵያ ውስጥ በአብዛኛው የሚከሰቱ የካንሰር አይነቶች ስድስት የሚደርሱ ናቸው። አንደኛ የጡት ካንሰር፣ ከሴቶች ካንሰር ደግሞ ከሴቶች ካንሰር ለብቻ ሲታይ ደግሞ 35% ኡን ይሸፍናል። ይሄ ሁለተኛው የማህፀን በር ጫፍ ካንሰር የምንለው በ human papilloma virus የሚመጣው የሚከሰተው ክትባት ያለው ነው። በቅድመ ካንሰር ምርመራ ደግሞ ቀላሉ የሚታወቅ ነው። ሰዎች በየጊዜው እየሄዱ ቢመረመሩ በቀላሉ ይታወቃል፣ ይገኛል። ሶስተኛው ትልቁ አንጀትና የአይነ ምድር መውጫ ካንሰር የሚባለው ነው። ይሄ በምግብ ለውጥ የሚመጣና በአብዛኛው መጨረሻ ላይ ሲደረስ ነው የሚታወቀው። ብዙ ጊዜ ሳይታወቅ በቃ ለሞት ሲደርሱ አራተኛ፣ ስምንት፣ ሶስተኛ፣ አራተኛ ሲደርሱ ነው የሚገኘው። የፕሮስቴት ካንሰር ይሄ የወንዶች ህመም ነው። ለበሽታው ያለው እውቀትና ለመመርመር ያለው ፍላጎት ውስን መሆኑ ይሄም አራተኛ ነው። የጉበት ካንሰር ቅድም እንዳልኳቸው በ hepatitis B እና C የሚመጡና ግን ክትባት አላቸው። ብዙ ጊዜ ክትባቱን አይዘወተርም። ሰዎች ወደዛ ሄደው ክትባቱን ለመውሰድ ፍላጎቱ የላቸውም። አልፎ አልፎ ግን በአልኮል መጠጥ ይመጣ፣ ብዙም አይደለም። አልፎ አልፎ በአልኮል መጠጥ ይመጣ የጉበት ካንሰር ሊፈጠር ይችላል። ስድስተኛው leukemia እና lymphoma የሚባል አለ። ይሄ ነጭ ደም ሴልን የሚያጠቃ ነው። በተለይ ወጣቶችን በጣም የሚጎዳ የካንሰር አይነት ነው እና እነዚህ የካንሰር አይነቶችን በትክክል ከለየናቸው ወይም ደግሞ ቶሎ ቶሎ ሕክምናን በመሄድ መመርመር፣ አንድ ነገር ሲመጣ ሕክምና መርመር። በእርግጥ በሀገራችን ቀደም ከላይ እንደገለጽነው የመመርመሪያ መሳሪያ ዝቅተኛ ነው። የካንሰር ስፔሻሊስት ሐኪሞች ትንሽ ናቸው። በዚህ የሰለጠኑ ነርሶች ትንሽ ናቸው። Radiologist በብዛት የሉንም። እነዚህ ነገሮች ችግሮች ቢገድቡንም ግን በወቅቱ ከተደረሰ ካንሰርን በቀላሉ ማስወገድና ህይወታችንን ለመታደግ እንችላለን። ይህንን ጥንቃቄ እንድንወስድ ማለት ለዛሬው ያለ ይህን ነው። ካንሰርን በሚመለከት ወደፊት በዝርዝር እነዚህ ስድስት ከላይ የጠቀስኳቸውን በዝርዝር ስለምንመለከት በትክክል እንድትከታተሉን ከአሁኑ እንጋብዛለን። ቻናላችንን subscribe፣ like፣ share በማድረግ ሌሎች እንዲደርሳቸው። ይሄ በጣም አደገኛ በአሁኑ ሰዓት በተለያዩ ሆስፒታሎች በከፍተኛ ደረጃ በተለይ በጥቁር አንበሳ ከ30% በላይ የሆነው የሕክምና የሚደረግላቸው ሰዎች በአብዛኛው ይሄ lifestyle የሚያመጣው ህመሞች ናቸው። ከእነዚህ ውስጥ ደግሞ ካንሰር አንደኛው ነው። ስለዚህ እያደገ የሚመጣውን ነገር ለመከላከል ጥንቃቄ እንድናደርግ እንጠይቃለን። ሰላም ቆዩን።